ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ አክሊል ሂሩታ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ፣ በኢትዮጵያ ለዘመናት የነበረው የዲሞክራሲ ጥያቄ ምላሽ የሚሰጥ ስርዓት ተዘርግቷል ሲሉ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ተስፋዬ በልጅጌ ገልጸዋል። በኢትዮጵያ የዲሞክራሲ ስርዓት ግንባታ አጠቃላይ ለውጡን ተከትሎ በተከናወኑ ዋና ዋና ተግባራት ዙሪያ ዶክተር ተስፋዬ በልጅጌ ማብራሪያ ሰጥተዋል። በማብራሪያቸውም በኢትዮጵያ ባለፉት 50 ዓመታት የነበረው የፖለቲካ አካሄድ በሀገሪቱ የዳበረ የዲሞክራሲ ስርዓት እንዳይገነባ ማነቆ ሆኖ መቆየቱን አንስተዋል። የጠላትና የወዳጅ በሚል የተቀኘው የፖለቲካ ባህል ከውይይትና ንግግር ይልቅ ለችግሮች የኃይል አማራጭን መከተል ስለነበር በሀገሪቱ የፖለቲካ ስብራት ማስከተሉን አንስተዋል። በተለይም የፖለቲካ ተዋናያን ሕዝብን ከማቀራረብ ይልቅ ልዩነት ላይ ያተኮረ አካሄድን በመከተላቸው ለውስብስብ ችግር መዳረጉን ተናግረዋል። በቀደሙት ስርዓቶች ከውጭ ተቀድተው ተግባራዊ የተደረጉት የሊበራሊዝም እና የሶሻሊዝም ርዕዮተ ዓለም ለኢትዮጵያ በሚሆን መልኩ ባለመቀኘቱ የዲሞክራሲ ስርዓት መፍጠር አለመቻሉን አንስተዋል። የዋልታ ረገጥ እሳቤና የነጠላ ትርክት አካሄድን ሀገራዊ አንድነትን ከማጠናከር ይልቅ ጥንካሬና ልዩነትን ለማስፋት ምክንያት መሆኑን አስረድተዋል። በመሆኑም ሀገራዊ ለውጥን ተከትሎ አካታችና ሁሉን አሳታፊ ሆኖ የተመሰረተው የብልጽግና ፓርቲ አሳሳቢ ትርክትን የመፍጠርና የዳበረ የዲሞክራሲ ስርዓት የመገንባት ስራ ላይ መሆኑን ገልጸዋል። በኢትዮጵያ የነበረው የፖለቲካ ስብራት መጠገንና ለዘመናት የነበረውን የዲሞክራሲ ጥያቄ ምላሽ የሚሰጥ ስርዓት በመዘርጋት ፓርቲው በተጠናከረ መልኩ እየሰራ መሆኑን አረጋግጠዋል። የፖለቲካ ስርዓቱን ለመቀየር ፓርቲው ህብረ ብሔራዊ የሆነ ፓርቲ ሆኖ መመስረቱን ጠቁመው፣ ለዚህም የተደረጉ የፖለቲካ ሪፎርሞች ሁነኛ ማሳያዎች መሆናቸውን ጠቅሰዋል። የኢትዮጵያን ህብረ ብሔራዊነት ታሳቢ ያደረጉ ሁሉን አቀፍ ተግባራት በስፋት እየተከናወኑ መሆኑን አስረድተዋል። በኢትዮጵያ ከለውጡ በኋላ ተግባራዊ የተደረገው የመሀል የፖለቲካ ሀሳቢ አካታችና ሁሉን አሳታፊ ባደረገ መልኩ ቀጥሏልም ብለዋል። በሀገር አቀፍ ደረጃ የምግብ ስርዓትና ኒውትሪሽን ስራዎች ቅንጅታዊ አሰራር ለማጠናከር የሚያስችል ውይይት ተካሂዷል። በውይይቱ የጤና ሚኒስተር ዶክተር መቅደስ ዳባ፣ የግብርና ሚኒስተር ዶክተር ግርማ አመንቴና እንዲሁም ሌሎች የስራ ኃላፊዎች ተገኝተዋል። የምግብ ስርዓትና ኒውትሪሽን ጥምር የሚኒስትሮች steering ኮሚቴ የጤናና የግብርና ሚኒስትሮች በጋራ የሚያስተባብሩት 15 ሴክተር መስሪያ ቤቶች አካቷል። ቅንጅታዊ አሰራርን ለማጠናከር አልሞ በተካሄደው ውይይትም በሰቆጣ ቃል ኪዳን ፕሮግራምና በኢትዮጵያ የምግብ ስርዓት ትራንስፎርሜሽን ኒውትሪሽን ሴክሬታሪት የተሰሩ ስራዎች የተገኙበት ተሞክሮዎች ቀርበው ምክክር ተደርጓል። በዚህ ወቅት ዶክተር መቅደስ ዳባ በጤናና በግብርና ሚኒስቴሮች እየታየ ያለው ቅንጅትና ለውጤት የመስራት ተነሳሽነት በጥሩ ደረጃ ላይ መሆኑን ጠቁመዋል። የሰቆጣ ቃል ኪዳን ፕሮግራም ውጤታማነቱ እየታየ በፍጥነት ወደ ትግበራ በመግባቱ ለውጥ እያሳየ ፕሮግራም መሆኑ ገልጸዋል። ዶክተር ግርማ አመንቴ በበኩላቸው እስካሁን የተሰሩ ስራዎች የተገኙ ስኬቶች አበረታች መሆናቸውን በመግለጽ በርካታ የሚቀሩ ስራዎች በመኖራቸው በቀጣይ ቅንጅታዊ አሰራርን በማጠናከር ለበለጠ ውጤታማነት መስራት አስፈላጊ ነው ብለዋል። በ2018 ዕድሜያቸው መታወቂያ ለማውጣት የደረሱ ተማሪዎች ለትምህርት ቤት ምዝገባ የፋይዳል መታወቂያ ይጠየቃሉ ተባለ። በሚቀጥለው ዓመት ትምህርት ቤት ከሚመዘገቡ ዕድሜያቸው መታወቂያ ለማውጣት የደረሱ ተማሪዎች ከልደት ካርድ ውጭ የፋይዳል መታወቂያ እንደሚጠየቁ ተሰምቷል። የሲቪል ምዝገባና አገልግሎት ኤጀንሲ ከብሔራዊ መታወቂያ አገልግሎት ጋር በጋራ እየሰሩ መሆናቸውን ተከትሎ በሚቀጥለው ዓመት ተግባራዊ እንደሚደረግ የኤጀንሲው ዳይሬክተር ዮናስ አለማየሁ ገልጸዋል። ኤጀንሲው ከአገልግሎቱ ጋር መስራት ከጀመሩት 2 ወር ጊዜ አንስቶ በአዲስ አበባ 1.8 ሚሊዮን የሚሆኑ ነዋሪዎች የፋይዳል መታወቂያ መመዝገባቸውን አስታውቀዋል። ከተለያዩ ተቋማት ጋር በመሆን የምዝገባውን ሂደት የሚከናወን ሲሆን 40% የሚሆነው ምዝገባ በኤጀንሲው መከናወኑን ገልጸዋል። የተማሪዎች የፋይዳል መታወቂያ ምዝገባን ከመንግስት ትምህርት ቤቶች በተጨማሪ ወደ ግል ትምህርት ቤቶች ለማስፋፋት እቅድ መያዙንም ዳይሬክተሩ ተናግረዋል። በሚቀጥለው 6 ወራት ጊዜ ውስጥ የነዋሪነት መታወቂያ የሆነ የፋይዳል መታወቂያ ቁጥር የያዘ የመንጃ ፍቃድ ቁጥር ያለው እንዲሁም እንደ ATM ካርድ የሚያገለግል ሁሉን በአንድ የያዘ smart card ወደ ስራ እንደሚገባም ተናግረዋል። ባለፉት 6 ወራት በአዲስ አበባ 41,183 ህጻናት በሲቪል ምዝገባ መመዝገብ መቻሉን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገለጸ። ባለፉት 6 ወራት በአዲስ አበባ 41,183 ህጻናት በሲቪል ምዝገባ መመዝገብ መቻሉን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገለጸ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የ6 ወር አፈጻጸሙን በተመለከተ ዋና ዳይሬክተሩ አቶ ዮናስ አለማየሁ ጋዜጣዊ መግለጫ ሰጥተዋል። ኤጀንሲው በ2016 ዓ.ም የተሰጡ የዲጂታል አገልግሎትን ጤናማነትን እንዲሁም የተሰራጩ ሰርተፊኬትና ካርዶችን በአግባቡ ስራ ላይ ስለመዋላቸው ኦዲት ማድረጉን ገልጸዋል። የነዋሪነት ምዝገባን በተመለከተም ወደ ዲጂታል ምዝገባ ያልተቀላቀሉ 340,045 ነዋሪዎች መመዝገብ ተችሏል ያሉት ዋና ዳይሬክተሩ ከ2016 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር የ9.17% ብልጫ ማሳየቱን ጠቅሰዋል። ኤጀንሲው ታግደው የነበሩ አገልግሎቶችን ችግር መፍታቱን ጠቅሰው 25,581 የክልሎች መሸኛዎች ትክክለኛ እንዲጣራ ለክልሎች መላኩን ተናግረዋል። አገልግሎት ለማግኘት ሪፖርት ያደረጉ 9504 አመልካቾች መሸኛ መርምሮ የነዋሪነት ምዝገባ አድርገው አገልግሎት እንዲያገኙ ፍቃድ መስጠቱንም አስታውቀዋል። በአዲስ አበባ ከተማ ያለው የፋይዳል ምዝገባ ከብሔራዊ መታወቂያ ጽሕፈት ቤት ጋር በጋራ ለመስራት በተደረገው ጥረት 1.8 ሚሊዮን ነዋሪዎች መመዝገብ ተችሏልም ብለዋል። ወደ ዝርዝር ዜናዎቻችን ስናልፍ የአየር ንብረት ለውጥ አሉታዊ ተጽዕኖን ለመቀነስ የአየር ትንበያ ማመዘን፣ የመረጃ ተደራሽነትን ማስፋት ይገባል ተባለ። የአፍሪካ ቀንድ የአየር ንብረት ትንበያ 69ኛ ፎረም በአዲስ አበባ እየተካሄደ ነው። አቤኔዘር ወርቁ ተጨማሪ አለው።
የአየር ንብረት ለውጥ አሉታዊ ተጽዕኖ ለመቀነስ የአየር ትንበያን ማዘመንና የመረጃ ተደራሽነትን ማስፋት እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። የአፍሪካ ቀንድ የአየር ንብረት ትንበያ 69ኛ ፎረም በአዲስ አበባ እየተካሄደ ነው። የአየር ንብረት አገልግሎት የቅድመ ማስጠንቀቂያ ክፍተቶችን በጋራ ለመሙላት በሚል መሪ ሀሳብ የሚካሄደው ፎረም የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን የአየር ንብረት ትንበያና የመተግበሪያ ማዕከል ከልማት አጋሮች ጋር አዘጋጅተውታል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ በፎረሙ መክፈቻ ላይ የአየር ንብረት ለውጥ የዓለም ፈተና ቢሆንም በቀጠናው እያደረሰ ያለው ተጽዕኖ ከፍተኛ ነው ብለዋል። ተለዋዋጭ የሆነውና የአየር ንብረት ለውጥ መንስኤን አስቀድሞ በማወቅ መረጃን ተደራሽ ማድረግ ሊደርስ የሚያስችለውን አሉታዊ ተጽዕኖ መቀነስ የሚያስችል መሆኑንም ተናግረዋል። ኢትዮጵያ የአየር ንብረት ለውጥን ለመቋቋምና የአየር ትንበያ አገልግሎትን ለማዘመን በትኩረት እየሰራች ነው ብለዋል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የአየር ንብረት ትንበያና የመተግበሪያ ማዕከል ዳይሬክተር ዶክተር አብዲ ፊዳ በበኩላቸው ዓለምን እየፈተነ ላለው የአየር ንብረት ለውጥ የተቀናጀና የተናበበ ምላሽ መስጠት ያስፈልጋል ብለዋል። ምስራቅ አፍሪካ በአየር ንብረት ለውጥ የተነሳ ተደጋጋሚ ተጽዕኖ የሚደርስበት እንደመሆኑ ትንበያውን አስቀድሞ በማሳወቅ የቅድመ መከላከል ተግባር ማከናወን ይገባል ነው ያሉት። በፎረሙ እንደ አውሮፓውያኖች አቆጣጠር ከ March እስከ May 2025 ያለው ቀጠናዊ የአየር ትንበያ ይፋ ይደረጋል ተብሏል። ለአየር ንብረት ለውጥ የማይበገር አቅም ለመገንባት በተተገበሩ ስትራቴጂዎችና በተገኙ ውጤቶች ላይ ውይይት ይካሄዳል። በፎረሙ የዘርፉ ተመራማሪዎች፣ ፖሊሲ አውጪዎችና የልማት አጋሮች ተገኝተዋል።
ከውጭ 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሜሪካን ከፓሪሱ የአየር ንብረት ለውጥ ስምምነት እንዲሁም ከዓለም ጤና ድርጅት አባልነት ማስወጣትን ጨምሮ 78 መመሪያዎችን መፈረማቸው ተገለጸ። አሜሪካ ከዓለም ጤና ድርጅት አባልነት እንድትወጣ የሚያዘው መመሪያ ፕሬዝዳንቱ በመጀመሪያ ቀን ከፈረሙት መመሪያ ቀዳሚ መሆኑ ተገልጿል። ፕሬዝዳንት ዶናልድ ትራምፕ ሌላኛው በቀዳምትነት ከፈረሟቸው መመሪያዎች መካከል ተጠቃሽ ሕጋዊ ሰነድ የሌላቸው ስደተኞች ከአሜሪካ ለማስወጣት የሚያዘው መመሪያ መሆኑ ተጠቁሟል። ዶናልድ ትራምፕ በአስተዳደር ዘመናቸው ቅድሚያ ለመፈጸም ቃል ከገቧቸው ቁልፍ ጉዳዮች እንደሚፈጽሙ ለደጋፊዎቻቸው ባረጋገጡት መሰረትም በፈረንጆቹ ጥር 6 ቀን 2021 በካፒታል ከተፈጸመ ጥቃት ጋር በተያያዘ ክስ ስለተመሰረተባቸውና ለተፈረደባቸው 1600 ለሚሆኑ ሰዎች ይቅርታ የሚያደርገው ሰነድ ፈርመዋል። ዶናልድ ትራምፕ በአሜሪካ ሁለት ጾታዎች ወንድና ሴት ብቻ ናቸው የሚለውንም ሰነድ ፈርመዋል። ይህ ውሳኔያቸው ፓስፖርትና ቪዛ ላይ የራሱ ተጽዕኖ እንደሚኖረው የተገለጸ ሲሆን የመንግስት ግንኙነት፣ የሲቪል መብት ጥበቃዎች፣ የፌዴራል በጀት ጉዳይና እስር ቤቶች የሚመለከት ይሆናልም ተብሏል። በሌላ ትዕዛዝ ደግሞ ብዝሃነት፣ እኩልነትና አካታችነት አሊያም DEI እየተባለ የሚጠራውን ፖሊሲ መሻራቸውንም አስታውቀዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የስደተኞች ልጆች የሆነውን በአሜሪካ የተወለዱ ህጻናት ዜግነት እንዲያገኙ የሚከለክለው መመሪያም ፈርመዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የስደተኞች ልጆች የሆነውን በአሜሪካ የተወለዱ ህጻናት ዜግነት እንዳያገኙ የሚከለክለው መመሪያንም ፈርመዋል። የብኩርና መብት በመባል የሚታወቀው የወላጆች ዜግነት ወይም የኢሚግሬሽን ሁኔታ ምንም ይሁን ምን በአሜሪካ ግዛት ውስጥ ለተወለዱ ዜግነት የሚሰጥ ሕጋዊ መርህ መሆኑ ተገልጿል። በሀገሪቱ ውስጥ በ14ተኛው የህገ መንግስት ማሻሻያ መሰረት ይህ ልማድ የተጠበቀ ሲሆን፣ ይህም በአሜሪካ ውስጥ የተወለዱ ወይም ዜግነት የተሰጣቸው ሰዎች ሙሉ ዜጋ እንዲሆኑ ይደረጋልም ተብሏል። ፕሬዚዳንቱ አደንዛዥ እጽ አዘዋዋሪዎችን በሽብር ቡድን ማካተትን ጨምሮ በአሜሪካና በሜክሲኮ ድንበር የአስቸኳይ ጊዜ አዋጅ በማወጅ ሜክሲኮአዊ ያልሆኑ ጥገኝነት ጠያቂዎች የፍርድ ቤት ውሳኔ እስከሚያገኙ በሜክሲኮ እንዲቆዩ የሚያስገድደው ፖሊሲ ተግባራዊ የሚያደርገው መመሪያ ፈርመዋል። የድንበር ደህንነትን ይበልጥ ከማስጠበቅ አኳያ በቀደመው የስልጣን ዘመቻቸው ጀምረውት የነበረውንና ሀገራቸው ከሜክሲኮ በምትዋሰንበት ድንበር ግንብ እንደሚገነባ በያዘው ሰነድ ተግባራዊ እንዲሆኑ ከፈረሟቸው መመሪያዎች መካከል ተጠቃሾቹ መሆናቸውን ፍሪ ፕሬስ ጆርናል ዘግቧል። የፍልስጤም ፕሬዝዳንት መሐመድ አባስ ከትራምፕ ጋር በቅርበት መስራት እንደሚፈልግ ተናገሩ። ፕሬዝዳንቱ በፍልስጤምና በእስራኤል መካከል በሁለት ሀገራት መፍትሄ ላይ መነጋገር ፈልጋለሁም ብለዋል። ስማቸው ታፈረ ተጨማሪ አለው።
የፍልስጤም ፕሬዝዳንት ሙሐመድ አባስ ከትራምፕ ጋር በቅርበት መስራት እንደሚፈልጉ ተናግረዋል። ፕሬዝዳንቱ በፍልስጤምና እስራኤል መካከል በሁለቱ ሀገራት መፍትሄ ላይ መነጋገር እንደሚፈልጉ ተናግረዋል። የፍልስጤሙ ፕሬዝዳንት ሙሐመድ አባስ ዶናልድ ትራምፕ የአሜሪካ ፕሬዝዳንት ሆነው መሾማቸው እንኳን ደስ አለዎት መልእክትም አስተላልፈዋል። ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው የአሜሪካ ኤምባሲ ከቴልአቪቭ ወደ ኢየሩሳሌም እንዲዘወር ማድረጋቸውም ይታወሳል። ፕሬዝዳንቱ በመልእክታቸው በሁለቱ ሀገራት መፍትሄ ላይ በመመስረት ከእስራኤል ጋር ሰላም ለመፍጠር ዝግጁ መሆናቸውንም ተናግረዋል። ፕሬዝዳንቱ በዋፍ የዜና ወኪል ባወጡት መግለጫ በእርስዎ የስልጣን ዘመን ሰላምን ለማስፈን ከአስተዳደሩ ጋር በጋራ ለመስራት ዝግጁ ነን ብለዋል። ይህ የሚሳካ ከሆነ የፍልስጤምና እስራኤል መንግስት በጸጥታና በሰላም ጎን ለጎን እየኖሩ በየአካባቢያቸው እንዲሁም በዓለም ደህንነትና መረጋጋት ሚናቸውን መጫወት ይችላሉ ተብሏል። ዶናልድ ትራምፕ ከ2017 እስከ 2021 በነበራቸው የመጀመሪያ ስልጣን ዘመናቸው የትራምፕ አስተዳደር እስራኤል የተቆረጠችውን ዌስት ባንክ ግዛቶች ባሉበት እንዲቆዩና በምላሹ ኢየሩሳሌም የተወሰኑ አካባቢዎች ለፍልስጤም አሳልፎ የምትሰጥበት የስምምነት ሀሳብ አቅርበው ነበር። በወቅቱ ፍልስጤማውያን ሀሳቡን አጥብቀው የተቃወሙ ሲሆን እስራኤልም በአብርሃም አኮርድ ስምምነቱ ከአረብ ሀገራት ጋር ግንኙነትን ማደስ ስትጀምር በዌስት ባንክ ስታደርግ የነበረውን የግዛት ማስፋፋትን አቁማ እንደነበር ይታወሳል። ከዚህ ባለፈ ትራምፕ በእስራኤል የአሜሪካ ኤምባሲ ከቴልአቪቭ ተነስቶ ፍልስጤም ሀገር ሆና ስትመሰረት ዋና ከተማ እንደሆነች የሚነገርላት ኢየሩሳሌም እንዲዞር መወሰናቸውም ይታወሳል። የሁለቱ ሀገራት መፍትሄ በእስራኤልና ፍልስጤማውያን መካከል ላለፉት አስርት ዓመታት የሰላም ድርድር መሰረት ሆኖ የቆየ ቢሆንም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነጻ የሆነችውን ፍልስጤም በሀገርነት መመስረት ደጋግመው ሲቃወሙ ተስተውለዋል። በራማላ ላይ የሚገኘው የፍልስጤም አስተዳደር ከጦርነቱ በኋላ አባስ የሚመሩት በራማላ ላይ የሚገኘው የፍልስጤም አስተዳደር ከጦርነቱ በኋላ በጋዛ ሰርጽ ላይ ምንም አይነት ሚና እንዳይኖረውም አሳስበዋል። በዋሽንግተን ቴልአቪቭ ግንኙነት ምርጡ የእስራኤል አጋር በመባል የሚጠሩ ትራምፕ ስትራቴጂያዊ አሰላለፍ ለውጥ በታየበት መካከለኛው ምስራቅ እስራኤልና ፍልስጤምን በተመለከተ የሚከተሉትን ፖሊሲ ወሳኝ መሆኑንም ጠቁመዋል።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። መልካም ቆይታ ይሁንላችሁ።